የዩክሬን ጦር ዋና አዛዥ የሀገራቸው ጦር በግንባር የተባባሰ ሁኔታ እያጋጠመው መሆኑን ተናገሩ። ዩክሬን ከአሜሪካ የምትጠብቀው የእርዳታ የጦር መሳሪያዎች ባለመድረሳቸው ከያዙት መሬቶች ለቀው ለመውጣት መገደዳቸውን የጦር አዛዡ ተናግረዋል። ጀነራል ኦሌክሳንደር ሰርሳይክ በቴሌግራም ገጻቸው ባሰፈሩት ጽሑፍ በጦር ግንባር ያለውን ሁኔታ እየተባባሰ መምጣቱን አስታውቀዋል። ዩክሬን ሩሲያ የወታደርና የጦር መሳሪያዎችን ቁጥር ብልጫ በመጠቀም በርካታ ስፍራዎችን እየያዘች ነው ብላለች። የዩክሬን ጦር ከምስራቃዊ ዶኔስክ አካባቢ ለቀው እየወጡ መሆኑ የሀገሪቱ ጦር የዋና አዛዥ መግለጻቸው የሁኔታውን መባባስ ያሳያል። የዩክሬን የጦር አዛዥ ጄኔራል አሌክሳንደር ሰርሳይክ ዩክሬን ጦር ተቆጣጥሮት ከነበረው ከምስራቅ ዶኔስክ ግዛት መልቀቁን ተናግረዋል። ሩሲያ በሰው ኃይልና በጦር መሳሪያዎች የላቀ ብልጫ በመጠቀም ወደፊት እየገፋች እንደሆነ የተናገሩት የጦር አዛዡ፣ ሩሲያ በሰው ኃይልና በጦር መሳሪያዎች የላቀ ብልጫ በመጠቀም ወደፊት እየገፋች እንደሆነ የተናገሩት የጦር አዛዡ፣ የዩክሬን ኃይሎች የሚያስፈልጋቸውን አዲሱን የአሜሪካ የጦር መሳሪያዎች አቅርቦት እስኪያገኙ ድረስ የሩሲያ ጦር ብዙ ቦታዎችን ይቆጣጠራል የሚል ስጋት እንዳላቸው ገልጸዋል። ሩሲያ በሰው ኃይልና በጦር መሳሪያዎች ያላትን ብልጫ በመጠቀም ወደፊት እየገፋች እንደሆነ የተናገሩት የጦር አዛዡ፣ የዩክሬን ኃይሎች የሚያስፈልጋቸውን አዲሱን የአሜሪካ የጦር መሳሪያዎች አቅርቦት እስኪያገኙ ድረስ የሩሲያ ጦር ብዙ ቦታዎችን ይቆጣጠራል የሚል ስጋት እንዳላቸው ገልጸዋል። አሜሪካ ባለፈው ሳምንት 61 ቢሊዮን ዶላር የወታደራዊ እርዳታ ማዕቀፍ ለዩክሬን እንደምትሰጥ መስማማቷ ይታወሳል። የአሜሪካ የጦር መሳሪያዎች የዩክሬን ሰራዊት ለወራት እየተዋጋ በሚገኝባቸው አውደ ግንባሮች አልደረሰም። በዚህ ምክንያት የዩክሬን ጦር የጥይት፣ የጦር መሳሪያዎች፣ የወታደርና የአየር መከላከያ ስርዓቶች እጥረት እንዳጋጠመውም እየገለጸ ይገኛል። በግንባር ያለው ሁኔታ እየተባባሰ ይገኛል በማለት ጄኔራል ኦሌክሳንደር በቴሌግራም ገጻቸው ጽሑፍ አስፍረዋል። የዩክሬን ኃይሎች ከተወሰኑ ይዞታቸው መልቀቃቸውን የተናገሩት ጄኔራሉ የመከላከያ መስመራቸውን አጠናክረው ከነበረበት ዶኔስክ መውጣታቸውን አምነዋል። ሩሲያ አቭዲቪካን ከያዘች በኋላ በዶኔስክ መከላከያውን ያጠናከረው የዩክሬን ጦር ከዶኔስክ አፈግፍጓል። የሩሲያ ጦር ጥቃት መጨመሩን ተከትሎ በጦሩ ግንባሮች ያለው ሁኔታ እየተባባሰ መጥቷል። ጀነራል አሌክሳንደር ሰርሳይክ ዩክሬን አሁን ያደረገችው tactical ማፈግፈግ ነው ብለዋል። የዩክሬን ወታደራዊ ክፍሎች ከሶስት የዶኔስክ መንደሮች ወጥተዋል ያሉ ሲሆን፣ የሩሲያ ኃይሎች ከምዕራብ በኩል እየገፉና የግዛቲቱን ዋና ከተማ እየያዙ በመምጣታቸው መሆኑን የጦሩ አዛዥ ተናግረዋል። ዩክሬን ለመልሶ ማጥቃት የሚያስፈልጋትን አዳዲስ የጦር መሳሪያዎችን ከአሜሪካ እየጠበቀች ትገኛለች። ሩሲያ የዩክሬን የድሮን፣ የአየርና የጦር መሳሪያ ምድቦችን መደብደቧን የሩሲያ መከላከያ ሚኒስትር አስታውቀዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ የአውሮፓ ህብረት ግዴታውን እንዲወጣ መጠየቃቸውን የአርቲ ዘገባ ያመለክታል። ዩክሬን እያንዳንዷ የሚጠበቅባትን የአውሮፓ ህብረት ያወጣቸውን መስፈርቶች አሟልታለች ያሉት ዜሌንስኪ፣ አገሪቱ ወደ አውሮፓ ህብረት ለመቀላቀል ከህብረቱ ጋር መነጋገር ይኖርብናል ብለዋል። ኪየቭ የአውሮፓ ህብረትን ለመቀላቀል እንደ አውሮፓ አቆጣጠር የካቲት 2022 መደበኛ ጥያቄ ያቀረበች ሲሆን፣ በዛው ዓመት ሰኔ ወር ላይ የእጩነት ደረጃ ተሰጥቷታል። እንደ አውሮፓ አቆጣጠር ታህሳስ 2023 የአውሮፓ ህብረት ባለስልጣናት የዩክሬን የአባልነት ድርድር እንድታደርግ ፈቅደዋል። የዩክሬን ጦር መሳሪያዎችንና የአስፈላጊ ወታደራዊ ቁሳቁሶች ባለመድረሳቸው ሰራዊቱ እንደ ልብ መዋጋት እንደተሳነው ተነግሯል። የሩሲያ ወረራን ለመከላከል አሜሪካ ያጸደቀችውን 61 ቢሊዮን ዶላር እርዳታ በመልቀቅ አስፈላጊ የጦር መሳሪያዎችን በአፋጣኝ እንዲደርሳት ጦሩ የሩሲያ ወረራን ለመከላከል አሜሪካ ያጸደቀችውን 61 ቢሊዮን ዶላር እርዳታ በመልቀቅ አስፈላጊ የጦር መሳሪያዎች በአፋጣኝ እንዲደርሰው መማጸኑን ቀጥሏል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ወደ ዩክሬን የቁስ ድጋፍ እንጂ የሰው ኃይል አንልክም፣ ለዶንባስ መሞት አንፈልግም ብለዋል። ይህም ጦሩ የደረሰበትን ደረጃ ያሳያል እንደማለት ነው።